በምንድን ነው ተመተው ቤታቸው አመድ እንደሆነ ምናምን ተናግራ አልቅሰን ስቅስቅ ብለን 8000 ነው 9000 ህዝብ ቁጭ ብለን እሪ ብለን አብረናት አልቅሰን አጽናንተን ሸኘናት። ከዛ በኋላ ቤቲ ዛሬ ጠዋት live ላይ ቤቲ moderator ኤ የሆነ ቤት live ላይ ገብታ ትናንትና ያወራችው ልጅ እኮ ሀቢባ ቤት የሰፈሪ ልጅ ናት፣ ውሸቷን እኮ ነው። ይኸው ዋትሳፕ ላይ እኮ አናግሬያት አንቺ ለምንድን ነው ሀቢባ ቤት ገብተሽ ቤተሰቦችሽን የገደልሻቸው ስላት እኔ አይደለሁም ማለች። እኔ አይደለሁም በእኔ account ጓደኛዬ ናት። እንዴ የራስሽ ድምፅ አረ እንዴ አብሮ አደጌን የሰፈሬ ልጅ ድምፅ አላውቅም እንዴ ትላትና ሲጨቃጨቁ ጀለሴ block ታረጋታለች። ምን አባሽ ብላ block voice ኦቹን delete delete። ይችኛዋ ግን አስቀድማ voice ኦቹን ሳትደልታቸው በፊት ወደ ሌላ የሰፈራቸው ልጅ forward አድርጋው ነበረ። Okay forward አድርጋው ስለነበረ እሷ delete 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 ብታደርገውም የደለተችበትን screenshot አድርጋ ቁጥሯ የሚታይበትን screen record አድርጋ ነው ለእኔ ላከችልኝ። ከዛ voice ኦቹን እንዳለ እኔ እዚህ ጋር ሳሰማ ሁሉም እሷ ነሽ እያለ እሷን ያደለውም የእኔ ድምፅ አይደለም፣ አይኔን ግንባር ያርገው።
አሁን ሀቡዬ ምርጫዋ ምንድን ነው? ምርጫሽ ምንድን ነው? ቢያት
በቃ ያለችው ምንድነው? እያለቀሰች ዋትሳፕ ላይ ሀቢባ በአላ በነቢ በልጆችሽ በኑኑ ፎቶ እንዳታወጩ በቃ ፍቱኝ ላሽ በሉኝ፣
ፍቱኝ ላሽ በሉኝ፣ ቤተሰቦቿን አፉ በሉኝ፣ እዚህ ጋር ያላችሁትን በስህተት አፉ በሉኝ፣ በስህተት ነው በቃ ብሬ እንዲመለስልኝ ሰው አዝኖ ብሬን እንዲያስመልስልኝ ነው ብላ መታ ትበል። ወላሂ
እመኚ፣ ካለበለዛ አንፋታም። ምክንያቱም ነገ ማንም ሰው መጥቶ ያልሞቱ ቤተሰቦቹን ገሎ እስካሁንም እኮ ቤተሰቦች አልሞቱም የሚል ቃል ካፉ አልወጣም። በቃ ተውኝ፣ ምንድን ነው የምትፈልጉት ከእኔ ተውኝ ነው የምትለው። እሱንም ፎቶውን ላወጣ ስለሆነ ፎቶዎቹን አውጥቼ የእናንተ አካባቢ ሰው የሚያውቅ ሰው እንዲናገር ስላልኳት ገንዘብ አልጠየቅኳችሁም። ስለዚህ ገንዘብ አልወሰድኩም። ገንዘብ ወስጄ ቢሆን ኖሮ ወጥቼ ቤት ህዝቡን ይቅርታ ጠይቃለሁ። እና ተውኝ በቃ አለች። ይኸው እዚህ ጋር መምጣትም አፈረች። ሀቁ ደግሞ መውጣት አለበት። ምክንያቱም እኛ እስከ መጨረሻው ከእሷ ጎን ነን የቆምነው። እኔ ራሴ እነሱን የሰፈር ልጅ ምቀኛ፣ እናንተ ምቀኛ ሆናችሁባት ነው እያልኩኝ እንዴት ቤተሰቦቿን ሳይሞቱ ሞቱ ትላለች እያልኩ እነሱን ለእሷ ብዬ ከእሷ ጎን ቆሜ እስከ መጨረሻው፣ በመጨረሻ እንደዚህ ጉድ ታደርገኛለች። ላሽ በይ በቃ ፍቺ ምናምን ነው። አንፋታም፣ እስከ መጨረሻው እንሄድበታለን። እኔ ቤት መጥቶ የዋሸ ሰው እስከ መጨረሻው ይወጣል። እኔ ቤት የውሸት ታሪክ አይቻልም።
ነገሩ እኮ ሳይጋጋል ማለት ነው ሀቡዬ፣ ቅድም በጨዋ ደንብ እንደተጠየቀችው ማለት ነው። አይ በቃ ምናምን ተብሎ ቢሆን እዚህ ባልተደረሰ ነበረ። ታውቂያለሽ፣ ግግም ያለች ናት። በቃ ገገማ ግግም ያለች። እኔ ደግሞ እንደዚች አጋጥሞኝ አያውቅም ወላሂ። አይ በቃ ይሄ ነገር እንደዚህ ነው ቢሎ ኸላስ። ግን አሁን ግግም ያለች ናት። አሁን በውስጥ ራሱ እኔ ፍኖተ ሰላም ነኝ፣ እኔ ሀገሯ ልጅ ነኝ፣ እኔ እንደዚህ ነኝ እያሉ ወላሂ ማአት ሰዎች ናቸው ፎቶዋን የሚልኩት። ሀቡዬ አሁንም ሌላ ሰው ፎቶ ልኳልኝ።
ምንድን ታውቂያለሽ፣ የሚደብረው like መብቷ ነው የራሷን ቤተሰቦች መግደል። ግን ስንጠይቃት ድምፁም የኔ አይደለም፣ ምንም የኔ አይደለም። የኔ ቤተሰቦች ሙሉ ሞተዋል በጦርነት፣ አንድ ቤተሰብ የለኝም። እኔ ኢትዮጵያ ለምን አልገባሽም ለሀዘን ስላት ምን አለኝ ብዬ እገባለሁ ከዚህ በኋላ። ከዛስ አሁን 7000 ድርሃሙን ብታገኝ ትገቢያለሽ? አዎ እገባለሁ። ለምን መሬቱን ስሜ ልመለስ I don't know፣ ግራ ገባኝ። እውነቱን ተናግሮ የመሸበት ማደር ነው። ይደብራል። ውሸት ዋሽታ ከሆነ በጣም ይደብራል።
ተስፍሽ ወላሂ ቅድም እኔ ሀቡ አይታለች ለምኛታለሁ። ሀቢብቲ በቃ እንትን ብለሽ ከሆነ በጣም ነው የለመንኳት። ወላሂ እንደዚህ ነገሩ ሳይገንባት በቃ እንደዚህ በይ ተይ ምናምን ስላትኝ ብዬሻለሁ ብዬሻለሁ አለችኝ። የሆነ ሰዓት በቃ ተናግሬያለሁ አለች። እኔ ምን ላድርግ?
ስትያትና አይ ልጅቷ የተሳካላት ከዚህ በፊት የተሳካላት የሆነ ነገር ይኖራል ብዬ ነው የማስበው። እንዲህ የዚህን ያህል ድርቅ ብላ እስከ መጨረሻው ድረስ ለማስጨረስ መሞከሯ ከዚህ በፊት የተሳካላት አንድ ሁለት ነገሮች አሉ ብዬ ነው የማስበው። ባይሆን ኑሮ፣ አዲስ ብትሆን ኑሮ ከመጀመሪያው ነበረ መደነቅ። ከመጀመሪያው ጀምሮ እየሰማዋት ነበር። ጎጃሚያውም ስገባ በመሀልም ጠፍታ ምናምን ነገር አቡንም stuck እያደረጋት የምታሰሚያትንም ፎቶዋ ደግሞ እንደውም አንቺ ናት ብለሽ እየተናገርሽ አይደለም እያለች በምትከራከርበት ሰዓት እና በእርግጠኝነት እቺ የለመደች ናት። ከዚህ በፊት አንድ ሁለት የተሳካላት ነገር ባይኖር ኖሮ፣ አዲስ ነገር አዲስ ጀማሪ ብትሆን ኖሮ ከአንድ አንድ ነበር የምደነግጠው እናንተን የምትለው። እና እስከ መጨረሻው ታግሳ ሁላ ቁጭ ብላ አስሬ እየወረደች አስሬ እየተመለሰች መሄዷ የሆነ ነገር እንትና እና ለእኛ ደግሞ more በተለይ እዚህ social media ላይ ለምንሰራ እንደ ተቋም ለሌሎች ማስተማሪያ መሆን አለበት። ቅልቦች ብለን ሌሎችን ለመቅጣት ይህን ያህል መነሳሳት ምናምን ነገር ሳይሆን ማስተማሪያ መሆን አለበት ብለን ስለምናስብ ነው። በጣም እጅግ በጣም ብዙ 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 ሰዎች፣ ብዙ ነገሮች አሉ፣ ብዙ case ኦች አሉ። ስለዚህ በእንደዚህ አይነት ነገር ተማምሮ ሁሉም አደብ እንዲገዛና ትክክለኛ ተጎጂዎች ብቻ እርዳታ የሚፈልጉ፣ ድጋፍ የሚፈልጉ ሰዎች መደገፍ መረዳት አለባቸው ብለን እናስባለን እና እስከ መጨረሻው ድረስ እንሄዳለን ወደፊት።
ሀረግዬ፣ እኔ በትልቁ መሆን ስላለብኝ ነው። ፎቶ ላደርገው ነው የራሷን ፎቶ መጀመሪያ ከእሷ ፎቶ ጀምራለሁ። ከዛ እየቀጠልኩ ወደ ወንድሟ ወደ እናቷ እሄዳለሁ። የቤተሰቡ
ደቂቃ ስጫትና ሀቡቻን ስጫት፣ ደቂቃ ስጫት።
ብዙ ሰጠዋት ሪምዬ፣ ጠየኳት። በቃ ማመን ማለቴ እዚህ ጋር መጥታ ማመን አትፈልግም። ለእኔ በውስጥ እንኳን ምንድነው አልሞቱም ማለት አትፈልግም። በቃ እኔ ብር አልጠየኳችሁም አይደል? በቃ ተዉት፣ በቃ ተውኝ፣ በቃ ተዉት ነው የምትለው። ገባሽ? እንደዚህ በማለቃቀስ በመሸፋፈን ደግሞ መፍታት አይቻልም። ሀቁን ተናግሮ ይቅርታ በመጠየቅ ነው የሚፈታው ጉዳዩ። ምክንያቱም እውነት ቤተሰቦቿ በህይወት ካሉ ሀራም በህይወት ያለን ቤተሰብ መግደል፣ እኔ እንዴት ጨክኜ ቤተሰቦቼን እገላለሁ ብላለች። ስለዚህ አትገልም ቤተሰቦቿን ጨክና። So ሀቁ ይውጣላት። ለእሷ ነው እኔም አሁንም ሀቁ ይውጣላት እያልኩ ያለሁት። እሱ መጀመሪያ እሷን ፎቶ አደርጋለሁ።
3 ደቂቃ ስጫትና 3 ደቂቃ ሀሳቧን ልቀየር ትችላለች። ትንሽ ደቂቃ ስጫት።
እሺ፣ record እያደረገች ነው አሁን። ይህን record ሰምቼ እየደወለች ነው ላውራትና
የተወሰነ ደቂቃ ይሰጣል። አረለ ተስፋ እኔ እኮ ግራ ገባኝ።
አይ፣ ከእሷ በላይ ስንት ፋውለኛ በ social media ውን ተቆጣጥሮ ያለበት ዘመን ውስጥ ደርሰናል እኮ ሪምዬ።
ሰው ደግሞ ምስኪን ነው ወላሂ፣ እናትና አባት ምስኪን ነው ተስፍሽ፣ በጣም የክፍለ ሀገር ሰው ምስኪን ነው።
አንድ የ comment ኡን ጋባ አድርጉት። የጎጃሟ ትግባ። እኔ እኮ ግራ አስገባችኝ እቺ ልጅ። ፎቶዬን ከማውጣትሽ በፊት አጣሩ፣ በኋላ እንዳይጸጽታችሁ፣ በሰው ቁስል እንጨት አትስደዱበት እያለች ነው። እናጣራ፣ መጀመሪያ እናጣራ። አይ guys እናጣራ፣ ቆይ ችግር የለም። በኋላ ከምንጸጸት እናጣራ አይደል? ፎቶዬን ከማውጣታችሁ በፊት እናጣራ። እኔ እያንዳንዱ voice forward እያደረኩ ነው። ልጅቷ የመደለት ሱስ ስላለባት ቅድም ቁጥር ልካለኝ ለተስፍሽ forward ማድረጌን ሳታቅ ቁጥሩን አደለተችው። ቁጥሩ check ሲደረግ የአበበ የባሏ ነው። ይውጣ። አይ ቆይ ተው።
እናጣራ ላይ ከሆነች እቺ መሀቡ መቼም አትመለስም ወደ ራሷ። ወላሂ እናጣራ ላይ ይሄ ሁላ ነገር ተጣርቶ ቤተሰቦቿ ፍኖተ ሰላም የሚባልበት ቦታ ድሮን አልነበረም ብሎ ነግሮኛል። እኔ የሆነ ልጅ አሁን
አይ ሄደው ቤተሰቦቿ እንግዲህ በህይወት መኖራቸውን በቪዲዮ ስናይ እንግዲህ ምን ልታደርግ ነው ከዛ በኋላ? አይ ግን በፎቶ አውጥተን እኮ ነው ማጣራት የምንችለው። ምንም ችግር የለውም። የምታውቋቸው ሰዎች ኑ ነው የምንለው። ማሪ ምንድን ነው የሚጸጽተን? ምንም የሚጸጽተን ነገር የለም። ፎቶን አውጥተን እነዚህ ሰዎች መሞታቸውን የምታውቁ ሰዎች ግቡ እኮ ነው የምንለው። መሞታቸውን በህይወት አለመኖራቸውን የሚያውቁ ሰዎች ይገባሉ። ገባሽ? የአካባቢያችሁ ሰዎች በህይወት መኖራቸውን ካውቅ ኧረ በህይወት አሉ ይላሉ። ከሞቱ ደግሞ ሞተዋል ይላሉ። ስለዚህ ከሞቱ አንቺ ትክክል ነሽ። እነዛ ሰዎች እነዛ መጥተው የሰፈርሽ ልጆች ቤተሰቦቹ አልሞቱም ያሉት ምቀኛ ናቸው። እነሱን እንረግጣቸዋለን። እሺ ከፈለግሽም በስም ማጥፋት ወንጀል በህግ ትጠይቂያቸዋለሽ። ይኸው ቅልቦች አለልሽ። ጣጣ የለውም። የሰፈር የሰፈር ልጅ ምቀኛ ነው።
አይሰማችሁም?
እናንተ ምቀኞች የሰፈሯ ልጆች።
አንቺን እኮ እኛ ራሳችን ማሟን አዮ።
እኔ የምልሽ የጎጃሟ ንግስት
ወይ ወይ።
ምን ያህል እርግጠኛ ነሽ ቤተሰቦቿ በህይወት ስለመኖራቸው?
100% እርግጠኛ ነኝ መኖራቸውን።
100%። እሺ፣ የቤት ቁጥራቸው፣ ስልክ ቁጥራቸውን አመጣሽ? ቅድም አምጪ
ቤተሰቦቿ መኖራቸውን እርግጠኛ ነኝ።
እኮ። አቤት የሳውዲ ኔትወርክ! ስልክ ቁጥራቸውን አድራሻቸውን አምጥተሻል? ሳውዲ ነው ያለችው። ሳውዲ ደግሞ live ይቸገራሉ። የጎጃሟ ንግስት ኔትወርኳ ነቀላት። ተመልሰሽ ነይ። የቅድሟ የጎጃም ነው ሀገሬ የምትባል ልጅ ነበረች። እሷ ናት መጀመሪያ የመጣችው እና እነዚህ ሁለቱ ልጆች የሰፈሯ ልጆች አብሮ አደጎቿ ናቸው። በድምጿ ነው ያወቋት። ፎቶዋ ሳይታይ ቪዲዮ ሳይታይ በድምጿ ነው ታሪኳ ስትናገር አውቀዋት። ዋትሳፕ ላይ ሄደው ስልክ ስላላቸው የሰፈሯ ልጆች ስለሆኑ አንቺ ትናንትና ሀቢባ ቤት ገብተሽ ታሪክሽን የተናገርሽው ያለቀሽው ቤተሰቦች ሙሉ ሞተዋል ያልሽው አንቺ ነሽ? ምንድን ነው የምታወሪ ሲሏት፣ ኧረ እኔ አይደለሁም በእኔ account ጓደኛዬ ናት አለች። እንዴ የአንቺን ድምፅ እኛ አናውቅም እንዴ ይኸው ድምፅሽ ብለው screen record ኡን ይልኩላታል። ሲልኩላት ሽምጥጥን አይደለሁም ወይኔ ጉዴ።
የጎጃሟን ስልክ ላኪልኝና ልደውልላት። አንድ የምጠይቅ ምናልባት የቤተሰቦቿንም በአካባቢ ያለ ሰው ስልክ አንድ ብትልክልን አሁኑኑ ደውለን እዚህ ላሉ ሰዎችም ይፋ እናደርጋለን። አንድ ስልክ ብቻ
ሳውዲ ነው፣ የሳውዲ ቁጥር ነው ግን ልላክልክ።
ክኔ ተስፍሽ።
ሪም ትደውልልክ ለምን እንዳይቆጥርብህ።
እኔ እደውልልካለሁ ከፈለግክ አሁን ደውዬ live ላይ አሰማካለሁ በ direct።
ከእሷ ጋር ወይ?
አዎ፣ ከእሷ ጋር ቀጥታ ከኢትዮጵያ እደውልልሃለሁ።
ነው በቃ ደውይላትና እሷን ታገኛታለሽ አይደል?
አቡዬ ላኪልኝና ቦትም ላይ በዛኛው ስልኬ ልግባሽና ላሰማው ለሱ ላገናኛቸው።
ለመሰለህ ከአንተ ከኢትዮጵያ ሳውዲ ስትደውል እንዳይቆጥርብክ እኮ ነው ተስፍዬ።
ገብቶኛል። አዎ thank you። እሺ። በእውነት በጣም ነው እንዲህ መፍረጥረጥ። አሁን በጣም ብዙ ሰዎች አሉ መፍረጥረጥ ያለባቸው ብዙ case ኦች ታሪኮች አሉ እና ማስተማሪያ ሊሆን ይገባል ብለን ነው ግግም ብለን ያለ ነው። እዚህኛውም ላይ በሌላውም እጅግ በጣም እኛን እያወዛገቡን ያሉ ምን ሰጠውኝ፣ ሳምባ ሰጠውኝ፣ ኩላሊት ሰጠውኝ ምናምን ነገር እያሉ እኛንም ግራ የሚያጋቡን ብዙዎች አሉና እስካሁን ድረስ ይፋ አልወጣም። እነሱንም አፍርጠን የምናወጣበት ጊዜ ቅርብ ይሆናል። እንደዚህ አይነት ሁኔታዎችም ስለሚበዙ መማማሪያ ይሆናል። ብዙዎች ሚሊየን ተሰበሰበላቸው የሚባል በሐሰተኛ የሕክምና ማስረጃዎች እንግዲህ ሁላችንም የተሳተፍን ሁላችሁም የተሳተፋችሁበት አንድ ብር እስከ አላችሁ ደሞዛችሁ ሁላ እየሰጣችሁ እና እጅግ በጣም ብዙ ብዙ ታሪኮች፣ ግማሾች ደግሞ ምናልባት አቡ አንቺ ጋር ባያጋጥምም አገር ቤት ሚሊዮን እያላቸው ተመም ያለው ሳሪ ቤት አንድ ሁለት ሰው አጋጥሞን አስቁም ያለው ሚሊዮን አላቸው አካውንታቸው ላይ ግን እየመጡ ታመም ያለው እና እርዱኝ ምናምን ነገር ይባላል። ምንም የሌላት የማዳም ቅመም የለራሷ 10 ብር ሳታስቀምጥ ቤተሰቦቿን ሳትረዳ ሚሊዮን account እያላቸው አካውንታቸው ላይ ሚሊዮን እያላቸው እዚህ ያሉትን የዋሆችን የሚያጥቡ ብዙዎች ተፈጥረዋል እና እንደዚህ አይነት ነገር በቃ ሊባል የሚገባ መረዳት ካለበት የሌለው ሰው መረዳት አለበት። እንግዲህ ሕክምና የሚያስፈልግ ከሆነ ትክክለኛ የሕክምና ማስረጃ ያለውን ሰዎች ነው። አሁን የሕክምና ማስረጃ በገንዘብ ይገዛል። እንደዚህ ሐሰተኛ ታሪኮች ይፈበረካሉ። ከፈለግን እኔና አንቺ ተሞዳሙደን የሆነ ነገር አድርገን ህዝብን እናጥባለን። እንደዚህ አይነት ነገሮች ስላሉ በዚህ በቃ ሊባል ስለሚገባ ነው እንግዲህ ብዙዎቹ
ህዝቡ አያሳዝናቸውም? ይሄ ምስኪን ድሃ ህዝብ የሚረዳው እኮ ሀብታም አይደለም፣ ድሃ ነው እኮ ካለው ላይ ከሌለው ላይ እየረዳ ያለው። ይሄ ምስኪን ድሃ ህዝብ አያሳዝናቸውም? ታሪክ እየፈጠሩ የውሸት የውሸት
ማሬ እሺ፣ እየደወልኩላት እያነሳች አይደለም።
ደውይላት።
ደወልኩላት ነው ግን እያነሳች አይደለም።
እንዴ ይጥራ እስከ መጨረሻው እስከሚዘጋ ሪም እያትዝጊው።
እሺ እንትን warning እንዳያደርግብሽ ብዬ እኮ ነው mute የማደርገው።
እንዴ ለጥሪ warning ያደርጋል እንዴ?
Information ብሎ የሆነ ጊዜ warning ሰጥቶኛል።
ለእኔ።
እኔ አላውቅም ነበር። አይገርምም? እሺ እስኪ እነሳ፣ ተነሳ መሰለኝ።
ተነሳም፣ ቤት እየተደረገ ስለሆነ ነው።
እንድታነሳ በዋትሳፕ ልንገራት። የጎጃሟ ንግስት ቀጥታ እየደወለችልሽ ነው። እሪም አንሺና እናውራሽ። ምክንያቱም እዚህ ጋር ስናስገባሽ ኔትወርክሽ guest እየነቀለች ነው። እናውቃለን ሳውዲ live እንደማያስገባ ብዙ።
አታነሳም ማርዬ።
ይሄኛው የዋትሳፕ ሁለት right ሆኗል፣ ግን ገና አላየችውም። Maybe እንደ ቅድሙ ማዳም ጠርታት ሄዳ እንዳይሆን ወደዛ።
ወይ አንቺን ብትጠይቂያት አንድ የምታውቂው የአካባቢው ላይ የሚኖር የአንቺን ቤተሰብ ይሁን እዛ አካባቢ ያለ ሰው የአንድ ሰው ስልክ ስጭን፣ private ነው የሚሆነው። ማንም ሰው ጋር እንትን አይልም። ምናልባት ሊደርስ የሚችለው እኔ ጋር እና አንቺ ጋር እንደሆነ ሪምም ስጠይቂያት እንደዛ የእሷንም ቤተሰቦችም ቢሆን ሌላም እዛ አካባቢ ያለውም ሰው።
የጎጃሟ ንግስት ሀዋ ነው መሰለኝ ስምሽ፣ ትክክለኛ ስምሽ እዚህ Truecaller ላይ ወጣልኝ እና ሀዋዬ የቤተሰቦችሽን ስልክ ቁጥር ላኪልኝ። Okay፣ የአካባቢያችሁን የሚያውቅ ሰው፣ የእሷን ቤተሰቦች ታሪክ የሚያውቅ ሰው ስልክ ቁጥር ላኪልኝ። እኔ ስልክ ቁጥሩን ለቅልቦች እልካለሁ። ያው በእኔና በቅልቦች ነው የሚቀረው እንጂ ቁጥሩ አደባባይ ላይ አይወጣም። እና አጣርተን እውነታውን እስከ መጨረሻው እንድንደርስበት። እና ድርቅና አንዴ ፍቱኝ በቃ ብሎ ማለቃቀስ፣ ተውት በቃ ምንድን ነው የምትፈልጉት? ብር አልጠየኳችሁም ብሎ ማለቃቀስ። አንዴ ፎቶ እንዳታወጡ ትጸጸታላችሁ። አንዴ በአላህ በነቢ ፎቶን አታውጩ፣ አንዴ በልጅሽ በኑኑ ፎቶን አታውጩ። ግራ ገባኝ። እንዴ የሞተበት ሰው አውጪ post፣ ዓለም ያውቃል ቤተሰቦቼ እንደሞቱብኝ ይላል አይደል? Confuse አደረገችን እኮ። ይህን ነገር እናቴ ትሙት አንተውም። ሀቅ መውጣት አለበት፣ መጣራት አለበት።
እንደ አሁን ደግሞ መታ ልጅቷ ጤነኛ አይደለችም አለች። አቡዬ የአእምሮ ችግር አለባት።
እንዴት? አይ እንደዚህ ብሎ ሳይንስ የለም። ጤነኛ ናት። ሰው ላይ ስም አትለጥፉ። ምንም ራሷ በ fake account ይሆናል መታ ጤነኛ አይደለች። እንድንፈታ ነው፣ እንድንፈታ ነው። ጤነኛ ስለሆነች ነው መዳም ቤት እየሰራች ያለችው። እኔ ቤት ምንም አይነት እርዳታ ልትጠይቁ ስትመጡ እውነት ካልተናገራችሁ እኔ እስከ መጨረሻው ነው አልፋታም። እስከ መጨረሻው እውነትን ሳላወጣ አልፋታም። እኔ መቀለጃም መነገጃም አይደለሁም። ለምን እኔ ኃላፊነት ወስጄ ነው እዚህ ጋር ብር የምሰበስበው። ህዝቡ እኔን ይጠይቀኛል። ሀቢባ አንቺ ነሽ ያስበላሽን፣ አንቺን አምነን እኮ ነው አጣርቻለሁ ስላልሽ እኮ ነው፣ አንቺን አምነን እኮ ነው በአንቺ ቤት ብር ያዋጣ ነው ነው መባለው። ስሜን ደግሞ ፈልጓለሁ። የራሳችሁ ገንዘብ ሲበላባችሁ ይሻላል የህዝብ ገንዘብ ከምታስበሉ በእናንተ ምክንያት። እንደዚህ ብላችሁ follow ብላችሁ አትጻፉ፣ ሌላ ነገር ጻፉ። ወይ በአማርኛ follow አድርጉኝ፣ follow ላርጋችሁ ምናምን ምናምን በሉ። በእንግሊዝኛ አትጻፉ፣ እንደ ቅድሙ እንዳይቆራረጡብን። ድሮ ትምህርት ቤት እንደዚህ አጋጥሟችሁ አያውቅም? እንትን እሺ፣ በመስመር አሁን ደዊሪም ለጎጃሟ ንግስት አሁን ደዊ።
እሺ።
እንደዚህ ትምህርት ቤት life ገጥሟችሁ አያውቅም? ደዊ ቢያት። እሺ፣ ይኸው ደዊ ቢያት ብላኛለች። አሁን ስልኳ እጇ ላይ ነበር።
ለአምስተኛ ጊዜ ነው የምደውልላት ሳልዘጋው።
ደዊ ማለት ችግር የለውም። ፎቶዋን ላድርግ እስከዛ።
እንዴት ነሽ?
ወይ ሰላም፣ እንዴት ነሽ?
አለን። አሁን ተስፍሽ ሊያወራሽ ነው። ተስፍሽ የሚያወራሽን መልሽለት። እሺ ተስፍሽ አውራት።
ልቦች።
እሺ።
Mute ነክ፣ mute ነክ ተስፍሽ።
ምናልባት በአካባቢው የሚገኝ ያንቺን ቤተሰብ ቢሆን እኔ ጋር ብቻ የነበረው ስልክ ቁጥሩ ደውሎ አንዳንድ መረጃዎችን ወይንም እዛ አካባቢ የምታውቂያቸው ሰዎች ካሉ ያለውን መረጃ ይፋ ለማድረግ ነው። በእርግጥ ከእሷም ባህሪ ይታወቃል፣ ግን ያለውን ይፋ ለማድረግ በአካባቢው የምታውቂው ሰው አንድ ሰው ስልክ ትሰጪናለሽ፣ እሷን የሚያውቁ ሰዎች።
ከኔ ቤተሰቦች።
አዎ፣ ያንቺም ቢሆን ችግር የለውም። ስም አትጥቀሺ። ከዛን ለሪም ላኪላት፣ ሪም ትልክልኛለች ወደ እኔ።
እሺ።
ያንቺም
የኔን ቤተሰቦች ቁጥር ሰጥ።
አካባቢሽ ላይ ያለውን ስልክ።
የእሷን ቤተሰቦች የሚያውቁ አንቺንም የሚያውቁ ሰው።
ፈጠሩ።
አዎ፣ አሁን ለሀቡ ላኪላት፣ ሀቡ ወደ ተስፍሽ ትልካለች። እሺ።
በቃ ችግር የለውም፣ እልክላቸዋለሁ።
እሺ፣ እኔ ማር ምን አልሽ?
ቲክቶክ ላይ እምቢ ስላለኝ ነው ነበረ።
ችግር የለውም፣ ችግር የለውም፣ ችግር የለውም። ሀቡ ጋር ተነጋገሪ አሁን ዋትሳፕ ላይ።
እንትን ልል ነው፣ ፎቶ አላደርግ ነው። ይቺ ልጅ የምታውቋት ብዬ ፎቶ አላደርግ ነው። የእነሱ ሞተዋል ትጸጸታላችሁ፣ የሰው ቁስል ላይ እንጨት አትስደዱበት አላለችም። የእሷ ደግሞ ስላልሞተች የእሷን አረጋለሁ። Okay፣ ከዚህ ስልኬ ወደዚህ ስልኬ በ AirDrop እያስተላለፍኩት ነበረ። Okay፣ አሁን ላደርግ ነው። ፎቶሽን ውዴ ነግሬሻለሁ፣ ደጋግሜ ረጅም ጊዜ ሰጥቼሻለሁ። So now here we go። ይቺ ልጅ የሚያውቃት ሰው አለ? ይቺ ልጅ United Arab Emirate ነው የምትኖረው። መልኳን እዩት እናንተ። Filter የጠፋ ጉድ እንዴ! Filter እና ፎቶ አንድ ላይ ማድረግ አይቻልም እንዴ? አይ ጉዴ! እንግዲህ it's okay፣ ያለ filter እዩኝ፣ ምንም አይደለም። እውነትን ለማውጣት እንግዲህ እንለፋለን። እሺ፣ ይቺ ልጅ እንዴት ነው የጠቆርኩት? በአንዴ ተስፍዬን መሰልኩ። ይቺ ልጅ ኢማራት ላይ የምታውቋት ካላችሁ ጎጃም ፍኖተ ሰላም የሚባል ቦታ ነው ቦታዋ እና ቤተሰቦቿ በአንድ ጊዜ በአንድ ጀንበር በአንድ ሌሊት ቤታቸው በቦምብ ተደብድቦ ነው፣ በአየር ነው ያለችው እሷ። እንዲህ አካባቢው ሰው ግን የት ነበር? አይሰሙም እንዴ? በመትረየስ ይሁን በቦምብ በምን ቤታቸው ሲመታ የአካባቢው ሰው የት ነበር? እንዴት የሰፈሯ ልጆች አላወቁም? Anyway ሙሉ ቤተሰቦቿ እናቷ፣ አጎቷ፣ ወንድሟ፣ ባሏ፣ ልጇ በድሮን ቤታቸው ተመቶ ሞተዋል እና ብቻዋን ኢማራት ላይ ቀርታለች። ይህንን የምታውቁ ካላችሁ፣ የሰፈሯ ልጆች፣ የአካባቢዋ ሰዎች ካላችሁ ባካችሁ ተባበሩ። ይቺን ቆንጅዬ የምታውቋት ስሟ ብዙ ስም ነው ያላት። ሀዋ ሩቅያ ረውዳ፣ በሶስቱም ስም ልታውቋት ትችላላችሁ። በጣም ቆንጅዬ ናት እና ባካችሁ ተባበሩን። Screen record አድርጉና ፖስቱና የሚያውቋት ሰዎች ካሉ፣ እቺን ልጅ የምታውቋት ሰዎች ካላችሁ ባካችሁ ተባበሩን፣ ሀቅ እንዲወጣ please። ዙም እናንተ record
በማርያም የሰኢድ ሚስት ነኝ የምትል ሴትዮ አለች። ውዴ ላስገባት።
ሰይድ ምን አገባው?
ወንድ የወንድሟ ሚስት ማለት እኮ ነው።
ውይ ውይ፣ የወንድሟ ሚስት አለች። ድሮኑ ሲመታ የት ነበረች? የወንድም ሚስት እንዴት ተረፈች?
እድሜ በመብርሃን አስገብኝ፣ የሰኢድ ሚስት ነኝ።
እሺ፣ ያው እዚህ ጋርም እየተደወለ ነው። ኧረ አጣደፉን። ምንድን ነው ነገሩ?
ቆይ ቆይ፣ ስቢያታለሁ።
አርጊያት። እሺ።
Invite አድርጊያታለሁ። ነይ ግቢ ማሪ።
በድሮን ሲመታ እሷ አልነበረችም? ተርፋ ነው። ይኸው ቁጥር ለተስፍዬ ልላክ። የቤተሰቦቿ ቁጥር ተልኮልኛል።
Invite አድርጌሻለሁ። ግቢ እሺ፣ accept ብለሽ ሀቡ invite ሳረጋት መጥቶልሻል። አንቺ ጋር invite አድርጊያታለሁ።
አዎ፣ screen ላይ መጥቷል። ግን ሳውዲ ከሆነች እሷም ኔትወርክ ችግር ነው።
የምን የ forward የማደርግልክን voice ስማው ከቁጥሩ ጋር አብሬ። እሺ ተስፍዬ። Zoom እናንተ zoom ማድረግ አትችሉም ውዶቼ። እኔ እንዴት zoom? አሀ፣ ፎቶን crop ላርገው እና zoom ላርገው ፊቷ በደንብ እንዲታያችሁ። የኔ ያለ filter መታየት ነው የሚያስቃቸው። ምንድን ነው የሚያስቃቸው? አልገባኝም። ምንድን ነው የሚያስቀው?
ምን የሰው ፎቶ ብቻ ነፃ ማውጣት፣ ያንቺን ፊት በደንብ መታየት አለበት።
ሀቅ አውጣለሁ ብዬ የራሴንም ፊት
እኛ መስለሽ ቁጭ።
ማሬ፣ የወንድምሽንም ስልክ ላኪ። የእናትሽ ደርሶኛል አስተላልፍ ያለው ወደ ቅልቦች። የወንድምሽንም ላኪልኝ ውዴ። እንትን ላርገው፣ zoom ላርገው። እሺ አንዴ zoom ላርገው ውዶቼ፣ ፊቷ በደንብ እንዲታያችሁ። ፖለቲካ ስሪ ተብላ ነው ሀቡ። ምን አገናኘው ፖለቲካ እና ይሄ ምን አገናኘው? ለትንሽ ጊዜም ቢሆን በ filter ልሁን። አቤት ልዩነት በማየሞት እዩትማ፣ ቅላቴን እዚህ ጋር እዩት፣ እዩት፣ እዩት። እሺ ቆይ አንዴ ፎቶዋን crop ላርገው፣ ጠብቁኝ። ሪም እስከዛ አውሪ። ፎቶዋን ቆርጬ ፊቷ በደንብ እንዲታይ ላርገው።
እኔ አሁንም እየለመንኩት ነው። እኔ እየለመንኳት ነው። እኔ እየለመንኳት ነው። ኑረዲን ይሙት እንደው መታ ተናግራ። እሺ ቆይ ተስፋ ስልክ ይዟል።
አበባ ነው የምደውልልዎት። የሩቅያ አሰፋ ቤተሰቦች ጎረቤቶች እናንተ አካባቢ ናቸው?
ማን?
ሩቅያ አሰፋ።
ሩቅያ አሰፋ።
አዎ፣ እናንተ አካባቢ ናቸው?
ሩቅያ አሰፋ።
አዎ።
እሺ።
እናንተ አካባቢ ናቸው ወይ?
ሩቅያ አሰፋ የምትባለው?
ውጭ ሀገር አረብ ሀገር ያለች።
ሩቅያ መኮንን አረብ ሀገር ያለች።
ሩቅያ አሰፋ የምትባል።
ሩቅያ አሰፋ የምትባል እኛ አካባቢ
ስሟ ተቀይሮ ይሆናል። የሰኢድ እህት በላቸው። የሰኢድ እህት።
የሰይድ እህት።
የሰይድ ማን?
ላገናኛቸው። ቆይ ሀቡ በዚህ ስልክ ላገናኛቸው ከጎጃሜዋ ጋር።
ሰይድ አሰፋ።
ሰይድ አሰፋ የምትባል ሩቅያ አሰፋ የምትባል አላውቅም። ሩቅያ መኮንን የምትባል ከእኔ ጎረቤት ያለች። አዎ።
ቆይ ከሀዋ ጋር ከእርሶ ልጆች ጋር
የዘይነብ ልጅ። የዘይነብ ልጅ በላቸው።
አንድ ጥያቄ። የዜነብ ልጅ፣ የዜነብ ልጅ።
የዚነት።
ዜነብ፣ ዜነብ።
ዚነት ማን?
ዜነብ፣ ዜነብ።
ዚነት የምትባልም አላውቅም። እና ምን ሆና ነው ከሀዋ ጋር ምን እያደረጉ ነው?
አይ አብረው እዛ ውጭ ነበሩና አንደኛዋ ተቸገርኩ ቤተሰቦቼ እንደዚህ ምናምን።
ተስፍዬ ታገናኛቸው። አላወቋትም። ዚነት አይደለም ዘይነብ ነው።
ሀዋ ጋር
አገናኛቸው።
ስልኳን ሲበት
ሀዋ ጋር ደውለን እናገናኘው። ጠብቁኝ፣ ጠብቁኝ።
እሺ።
ቆይ እየደወልንላት ነው።
ደውይላት ሪም።
አናግሪያቸው ማሬ።
እሺ።
ሀዋ።
ወይ።
ሀዋ ቤተሰብ ጋር ተገናኝ። ሰላም በያቸው፣ ሰላም በያቸው።
እሺ።
ሰላም አሎ በሏቸው።
ምን ሆነሽ ነው?
አረ ምንም አልሆነችም። ሰላም ነው፣ ወላሂ ሰላም ናት።
ዋኔ እኮ ጓደኛዋ ምናምን አሁን እየተነገራቸው ሁሉ አላውቃቸውም እኔ።
ቆይ እስኪ አግኘዋት። እሺ መጀመሪያ
እሺ።
ማማዬ ደህና ነኝ። እንዴት ነሽ? ወይ አይሰማሽም?
ተስፍዬ screen ኑ ጋር አቅርብላቸው ቁጥሩ ስልኩን።
አቅርቤዋለሁ።
ይሰማኛል። አይሰማም?
ማሬ አንቺ አይሰማም። ወደ ኔትወርኩ ጋር ነይ። እሺ ሀዋ።
የኔ አይሰማችሁም?
አሁን ይሰማል። አሁን ያለሽበት ቦታ አሪፍ ነው።
እሺ፣ አሁን ከተሰማ ታወራ።
ምንድን ሆናችሁ ነው? ቆይ እሺ።
አይ ቆይ፣ ሰላም በሏት፣ ሰላም በያቸው ሀዋ።
አይሰማሽም?
ይሰማኛል ማሬ። የቤተሰቦቿን ስም ንገሪያቸው፣ ልጅቷን ያውቋት እንደሆነ አያውቋት እንደሆነ።
እናቴ ስሚኝማ።
እየሰሙሽ ነው ማርዬ።
እኔ የምልሽ የሩቅያ አሰፋ ቤተሰቦች ሞተዋል እንዴ? እነዚህ
የሩቅያ አሰፋ ቤተሰቦች ሞተዋል እንዴ?
እነ ዘይነባ አብዱዬ።
የምትባል እኔ አላውቃትም። ሩቅያ መኮንን የምትባል አሁን ቅርብ ሄደች አውቃታለሁ።
ሩቅያ አሰፋ።
ምን ሆነው ነው? እሺ ምን ሆነው ነው ቤተሰቦቿ? እሷ ምን ሆና ነው?
አይ ምንድን ነው የተፈጠረው ችግር? ቤተሰቦቼ በዚህ ሰላም እጦቱ ምክንያት በድሮን አባቴ ማነው እናቴ፣ ወንድሜ፣ አጎቴ እና ልጄም አንድ ላይ ሞተውብኝ ነው ብላ።
እና የት አገር ልጅ ናት ልጅቷ? ቆይ።
ፍኖተ ሰላም እናንተ ጋር ብላ ስትዋሽ ምናልባት
የፈሰስ ቆይ የፈሰስ ብለህ ንገራቸው። የነ ዘይነባ አብዱዬ የፈሰስ እኛ ሰፈር እያለችሁት ነው።
ወይ የፈሰስ።
ሩቅያ አሰፋ።
ሩቅያ።
አዎ።
እና የነ ዘይነባ አቡዬ ሩቅያ አሰፋ የምትባል የዘይነባ አቡዬ።
አዎ።
እና ምን ሆነዋል? እና የእሷን እናቷን አውቃታለሁ። ዘይነባ አቡዬን አውቃታለሁ። ደህና ናት። ሩቅያ አሰፋ ነው እንደ የምትባል ያችን እና እኔ አላውቃትም። ሩቅያ አሰፋ መባሏን።
ሩቅያ እሷ ናት እዚህ ጋር።
ዘይነባ አብዱዬ በህይወት አለች።
ደብረ ኤልያስ ወረዳ ናቸው። የት አካባቢ እና ደህና
ዜነብ አብዱዬ በህይወት አይ እዚህ ሚዲያ ላይ ወጥታ ቤተሰቦቼ ያልቀውብኛል፣ ሞተውብኛል።
የምትል
ናቸው። ዘይነባ አቡዬም ደህና ናት።
ምን አሉኝ?
እውነት ሰላም አይደለችም። የፈሰስ የሚባል ሀገር ገጠር ናት። ከደብረ ኤልያስ ወረዳ ከዚህ ከፍኖተ ሰላም በጣም ርቀት አለው።
እሺ።
እና ደህና ናት። ምንም ነገር የለም። አሁን ሳምንት ሐሙስ ዕለት የሀገራችን ሰው መጥቶ ነበረ። ደህና ነው። ምንም ነገር የለም በላት።
ሰይድ በህይወት አለ።
እናመሰግን።
አሁን እኮ ፍኖተ በፊት ተወልደን ያደግንበት ሀገር ናት።
ፈሰስ ምንድን ነበረ የተባለው?
የፈሰስ ነው የሚባል እና ደብረ ኤልያስ ወረዳ ማለት ነው። ይሄ ፍኖተ ሰላም ላይ አይደለችም። እና ፍኖተ ሰላም እንደዚያ የምትባል አላውቃትም ያልኩህ።
አዎ፣ ሰይድ በህይወት አለ።
ምንም ነገር ቤተሰቦቹ አሉ፣ normal ናቸው፣ ደህና ናቸው። እና እሷ እንዴት ደውላ
ግልጹ ልንገራቸው ምንድን ነው ገንዘብ
ምንድን መጣው ነበረ ከየፈሰሰው መጥቶ ነበር። ምንም ነገር የለም፣ ደህና ነው።
Okay፣ ምንድን ነው?
ሀቡዬ ተዋት ተዋት፣ አይንገራቸው።
ስልክ ታጣለች እንደ ደውላ ማናገር እኮ
አይንገራቸው አይንገራቸው። እሺ ማሪ።
ንገራቸው፣ መሞት ንገራቸው። ተስፍዬ።
ምንም ችግር የለም። ሞተ ሰላም ነው በላት።
አዎ፣ አይ ምንድን ነው የተፈጠረው? እናታችን ምንድን ነው የተፈጠረው? እዚህ ሚዲያ ላይ አንዳንዴ የአረብ ሀገር ያሉ እህቶቻችን ይደጋገፋሉ፣
እሺ ተስፍዬ የቤተሰቦቻቸው ስልክ ካላቸው
ይረዳዳሉ፣ ገንዘብ ከዛን እሷ ሚዲያ ላይ ወጣችና እኔ ባለቤቴን፣ እናቴን፣ ወንድም
ቆይ አንዴ ልንገርህ፣ የእናትየው ስልክ አላቸው? አይ የእናትየው ስልክ ካላቸው
ስልክ ይኖራችኋል? የቤተሰቦቿን ስልክ
የእናትየው ስልክ ካላቸው የእናቷን ስልክ ቁጥር።
የቤተሰቦቿን ስልክ አላውቀውም፣ ግን እነግራቸዋለሁ። እዚህ አጎቴ አለ። አጎቴ ላይ ደውዬ ካገኘሁትም ተቀብዬ እልክላቸዋለሁ።
አዎ በቃ የቤተሰቦች ይስጡን ተስፍዬ።
ላስቸግራችሁ እናታችን።
የቤተሰቦቿን ስልክ ብቻ ይስጡን።
እነግራችኋለሁ።
እሺ።
እሷን ተረጋጊ በሏት። ምንም ነገር የለም በሏት።
እሺ፣ በጣም እናመሰግናለን።
በጣም መጥፎ ነገር የሀገራችን ሰው ሁሉም ሰላም ነው። ምንም ነገር የለም እንዳታስቢ። በፌስቡክ በምናምን የሚለቀቀውን ነገር እንዳታምኚ። ምንም ነገር የለም ደህና ነው በሏት።
እሺ፣ ስልክ
አሁን እኮ እዚህ ፍኖተ ሰላም ስትሉኝ ነው ግራ የገባኝ እንጂ እሷ ያለች ሀገራችን ነው፣ ተወልደን ያደግንበት ሀገር ማለት ነው። እኛ ከዚያ ከመጣን ቆይተናል።
እሺ፣ ግን አደራ አደራ የእናት
ናቸው። እኔ እሷ
ምናልባት እናታችን ስልኩን እንግዲህ ጠብቆታለሁ። አሁን ማምሻውን ከቻሉ ላስቸግራችሁ፣ ካልሆነም
የሰኢድንም።
እኔ የማን ስልክ ነው አሁን የተደወለበት? የአዲስ አበባው ነው።
አዎ፣ የኔ ነው፣ የኔ ነው።
እና ችግር የለውም። አሁን ማታ ኔትወርኩ እሺ ላይል ይችላል ገጠር ስለሆነ ነገም ተነገ ወዲያ ጠይቄ እነግራችኋለሁ።
መልካም፣ እሺ፣ እጠብቃለሁ እናታችን። እሺ፣ የሀዋም መልእክት ሰላምታ ደርሶታል አይደለ? ሰላም ብላችኋለች። እኔ ደህና ነኝ።
ነን ብዙም አልተስማማንም። ሰላም በልልኝ፣ ደህና ነው። ቤተሰብ ላይ ነኝ ያለው ማዘር ልጅ ነኝ። ደህና ናቸው። ልጆችን መጠዋል ምን ነበረ በልልኝ በቃ።
በቃ እሺ፣ እናደርሳለን መልእክተዎትንም።
ያለው ችግር የለውም። እሷ ደህና ናት።
ደህና ናት።
በቃ አመሰግናለሁ። ምንም ነገር እስካሁን በሰማሁት ነገር ምንም ነገር የለም። አብሽሪ፣ ተረጋጊ በሏት።
እሺ፣ ሰላም ሁኑ። እሺ እናታችን፣ እሺ።
ሰው ራሱ እኮ አልገባቸውም። ታውቂያለሽ፣ የፌስቡክ ምናምን እኔም አልኩኝ።
አይ እንኳን አልገባቸውም። ትክክል። ለመሰለሽ ቤተሰቦቿን አሁን ለተስፍዬ የእናትየውና የወንድምየው ስልክ ይላክላቸዋል። ማንም ሰው እንግዲህ ደውሎ ደፍራ ደውላ ሞታችኋል ብያለሁ ሞተናል በሉ አትላቸውም አይደል? ስለዚህ እንደውላለን፣ እናትየው ጋርም ወንድምየው ጋርም እንደውላለን። እምቢ ስላለች ነው፣ ይሄም እምቢ አላምንም ስላለች ነው። ስለዚህ አለመሞታቸውን እሷም አታውቅም ይሆናል፣ እሷም አታውቅም ይሆናል ቤተሰቦቿ እንዳሉ ሞተው መስሏት ሊሆን ይችላል። እሺ።
ማለት ደውላ ሞቻለሁ በሉ ብትልስ?
አሁንም የሀገር መሳለቂያ፣ አይ ተስፍሽዬ፣ አሁንም የሀገር መሳለቂያ ቤተሰቦቿ ሰምተው መሳለቂያ ከምትሆን እቺ ልጅ ትምጣና አሁኑን ይቅርታ አትጠየቅ ሀቡዬ። አሁንም ሴትዮዋ ገብቷቸው ዘመድ አዝማድ ሰምቶ ከሚያገላት አሁንም መታ ይቅርታ ትጠይቅ ሀቡ ቢያት ይሄንን ነገር።
እሺ፣ አንቺ ግን ማለት ነው የገጠር ሰው ምን ያህል የዋህ እንደሆነ አየሽ። አታስቢ በሏት ቤተሰቦቿ ምንም አልሆኑም፣ ሰላም ናቸው፣ ደህና ናቸው፣ አታስቢ በሏት። አይ እሷ ቀድማ እንደገደለቻቸው አላወቁ።
ወላሂ ግን ቅድም መጀመሪያ ያልኩሽን ነገር አየሽ ማሬ። አሁን ደግሞ አሁን ሚዲያ ላይ ነው ተናፍሶ ለ2 ቀን ምናምን ይቀርላታል። አሁን ደግሞ ሁለተኛ step ከመሄዱ እናቷ አባቷ ከመስማታቸው በፊት መታ በቃ ይቅርታ
አባቷ በልጅነቷ ነው የሞቱት። እናቷ ወንድሟ በይ እየገደለቻቸው።
እናቷ ወንድሟ ልጄ ያለችውን ከእንትን ከማለች።